ተከታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በአዲስ የ frizz style እንኳን አልመጣሁም፣ ግን ባለታ እንደሰራላችሁ ከሆነ በተለያየ frizz እንዴት ነው የምታደርጊው ምናምን ነገር ትሉኛላችሁ እና ዛሬ ይዤላችሁ የመጣሁት ይሄ መፈረዣ ሆኖ ፀጉራችን እንዴት በአንድ ሰዓት ውስጥ ወይ ደግሞ ከአንድ ሰዓት በኋላ frizz ማድረግ እንደምትችሉ ላሳያችሁ።
እንደዚህ የተንጨባረረ ወደ frizz ስትቀይሪ ነው።
ይሄ እኮ አልተንጨባረረም። ሰርቼ ነበር። በእርግጥ frizz አድርጌው ነበር፣ ግን አሳድሬው ነው። እኔ ባለፈው ከዚህ በፊትም መቼ እንደሆነ አላውቅም፣ ግን ከወር በፊት፣ ከወራቶች በፊት ልበላ፣ ብዙ ወራቶች ይሆኑታል በዚህ ከጠቀለልኩላችሁ። ግን የዛኛው ቪዲዮ ትዝ እንደሚለኝ ከሆነ ከአንድ ቀን በኋላ ወይ ደግሞ ካደርኩበት በኋላ ሊሆንም ይችላል እና ደግሞ ከ5 ሰዓት በኋላ ወይ ደግሞ ከ6 ሰዓት በኋላ ነው ፍቱ ብዬ እኔም ፈትቼ እንደዛ ያሳያቸው ማለት ነው። ግን አሁን ለምሳሌ 5 ሰዓቱን ሙሉ ይሄንን አርግተህ መቆየት የማይፈልጉ ሰዎች ሊኖሩ ይችላሉ፣ ወይ ደግሞ አሁኑኑ frizz አርግተው መሄድ የሚፈልጉ ሰዎች ሊኖሩ ይችላሉ። ስለዚህ ለዚህ የትኛው መፍትሄ ይኖራል ብዬ አሰብኩ፣ አገኘው፣ ይዤላችሁ መጣው ማለት ነው። እኔ ሁሌ የማደርገውን እናንተም ብታደርጉ ምንም ችግር የለም ብዬ ስለማስብ ሰው አሁን ቀጥታ ወደ መጠቅለሉ እንገባለን። ከዛ በኋላ ደግሞ እንፈርዘዋለን ማለት ነው። So ይሄኛው የፈረስኩት አፈራረስ እንደዚህ ወደ መሀል ከፍዬ እንደዚህ ነበር የፈረስኩት፣ ግን አሁንም እንደዛ ማድረግ እችላለሁ። እንደዛ አድርገዋል። Okay ወይ ይሄ እንደዚህ ይካፈላል። እናንተ በፈለጋችሁት ማካፈል ትችላላችሁ። ሶስትዮሽ ማካፈል ትችላላችሁ። ለምሳሌ እንደዚህ ከግማሽ ጭንቅላት እንደዚህ ማለት ነው። ወይ አያት ጡት
Nine.
እና ጠቅልዬ አሳያችኋለሁ። ጠቅልዬ መጣ ይሻል ወይ እያካፈልኩ ምናደርጋለን? እያካፈልኩ ጠቀልልና ከዛ result ኡን አሳያችኋለሁ ማለት ነው። አሁን ለምሳሌ ላሳያችሁ። ለምሳሌ እቺ ማማዬ ምን ሆነሽ? ከዛ እኔ ምንድነው የማደርገው በውሃ ትንሽ አርሰዋለሁ እንዳይደርቅ ማለት ነው። ውይ መጠባጠብ ይኖራል ይመጣል። እንግዲህ ፎጣ መልበስ ይቻላል። Of course ውሃ ነው አይመስልማ። ያ ውስጡ ቅባት ነበረበት። ለዛ በደንብ ልሙጥ ብሎ እንዲይዝ ማለት ነው። ሲጠቀለል ልሙጥ ብሎ እንዲይዝላችሁ ውሃ ማድረግ ትችላላችሁ። ከዛ በኋላ ወደ መጠቅለሉ ስንገባ ከታች መጣና እንደዚህ ጠቅልዬ መጠቅለያ መጠቀም ትችላላችሁ። አሁን ለምሳሌ እኔ ይህን ከዚህ በፊት ስጠቀልለው እንትን ተጠቅም ያለው conditioner፣ ግን አሁን ድጋሚ አልጠቀምም። በውሃ ሳርሰው ራሱ conditioner ኡ ስላልወጣ እንትን ማለት እችላለሁ። ከዛ እንደዚህ ነው የምታደርጉት እንግዲህ እንደዚህ ማለት ነው።
ነይ ማማ ነይ ነይ።
ማማ ነይ ነይ ነይ፣ እዚህ ቁጭ እንጂ እንቁላ እንኪ ነች አድርጊ ፀጉርሽ ላይ ችሽ አድርጊ፣ ላንቺ ችሽ አድርጊ፣ ላንቺ ችሽ አድርጊ። ከዛ እንደዚህ እያለን ጠቀልላለን ውሃ እያራስን።
ፊሎም ፀጉሯ ተንጨባሯል፣ መሰራት አለበት።
ያ።
ኦ ኦ ኦ ኦ።
አየህ የተጠቀለለው።
ፊሎ ስለዚህ አንድ ላይ ጠቅለሽ ታሳያቸዋለሽ ማለት ነው።
Yeah፣ በዚህኛው ጠቀላል፣ ከዛ በዚህኛው ጠቀልላለሁ። ከዛ እንገናኛለን። በዚህኛው ብቻ ስንት እንትን ባባክል ይመስላል?
ማሳጃ።
መጠቅለያ።
20።
በዚህኛው ብቻ በግማሹ።
10። Yeah፣ ሙዝ እየበላሽ ነው ፊኖ። አንቺ ደግሞ ቀጣይ ነሽ። ጨበሬ ፀጉርሽ ጨበሬ ይሆናል።
ኧረ ተይ እንዳትወድቂ።
ታርፊ ነው።
እና እንግዲህ በዚህ በኩል 10 መጠቅለያ ፈጅቶብኛል፣ ግን በዚህ በኩል 9 ለማድረግ እሞክራለሁ። 9 እና 10 እኔ እንጃ ዝም ብዬ ልሰልም ቀላችሁ ነው። 10 10 ይፈጃል ብቻ። እና ይህንንም ጠቅልዬ እንገናኛለን ማለት ነው። ብዙም አያደክም። ስንት ደቂቃ ነው እንትን ያለብኝ? ስንት ደቂቃ?
10 15 ደቂቃ።
Yeah፣ ለአንድ ብቻ ማለት ነው።
ስለዚህ
ስለዚህ በ20 ደቂቃ ውስጥ ከዛ በኋላ 30 ደቂቃ የምናደርገው ነገር ይኖራል። ከዛ በኋላ በአንድ ሰዓት ውስጥ wow ምን የመሰለ frizz፣ ምን የመሰለ frizz ይመጣልናል ማለት ነው።
ስለዚህ እስከጨርስ ድረስ እንገናኝ።
Yeah፣ እስክንጨርስ ድረስ አብራችሁ ይጠቅልሉ። እንግዲህ እንደምታዩት አሁን በዚህ ነው የምናደርቀው። ሚስጥሩ ነው ትላለህ። እንግዲህ አሁን እንትን ሶኬት እዚህ ጋር ስለሆነ ግዴታ እዚህ ጋር መቀመጥ አለብኝ ማለት ነው። ያው በመስኮቱም ማየት እችላለሁ፣ ግን በዚህ አድርቀን ወዲያውኑ እንፈተዋለን ማለት ነው። Please እንዳታስደነግጣት ፊሎ።
ተደበቀች። ፊሎ ጫማውን አያችሁት? እዛ ጋር ፊሎ ፊሎ።
እንግዲህ አሁን በደንብ አድርቄዋለሁ። በንፋስ ነው ያደረግኩት። እንግዲህ አሁን እንፈታዋለን አብረን ማለት ነው። ውይ ይሄን መፍታት አለብኝ።
ተኩስ ነው እንደገባሽ ካክስ?
No፣ በንፋስ ነው ያደረኩት፣ እሳት አይደለም።
እየጠቀለልሽ እኮ ነው የምትቀሪው።
Okay፣ እንግዲህ
እንደዚህ ነው የምትፈልጊው? ውጤቱ አሪፍ ነው እኮ፣ አሪፍ ነው ውጤቱ።
እንግዲህ Of course.
የምትፈልጊው እንደዚህ ነበር?
Yeah.
አጠራት አለ ራስሽን የምትጎትሽ ከዛ።
አጠረ ራስና ከዛ የምትፈታው። ከዛ ውጪ ምን እናደርጋለን? ቅባት ነው እናደርግና ቀስ ብለን በእጃችን እንደዚህ እንፈታለን ማለት ነው። See this?
እናት ጎትሽው።
ምንድን ጎትተው?
በቃ እንደዚህ ነው።
እንደዚህ ትፈታዋለህ በእጅ ቀስ እያልክ እንደዚህ ትፈታለህ።
ያትቺ ነች ተረጸ።
እንደዚህ ትፈታለህ። መጀመሪያ ሁሉንም ልፍታ። Oh wow! ግን ቆይ እንዳለ ፈትቼ አንድ ላይ አደርግበታለሁ አይሻልም? እያንዳንዱን ከማድረግ።
እንግዲህ ይህን ይመስላል። በደንብ ማድረቅ አለባችሁ በነፋሱ በደንብ ማድረቅ አለባችሁ።
No፣ በነፋስ ነው ያደረኩት፣ እሳት አይደለም።
እየጠቀለልሽ እኮ ነው የምትቀሪው።
Okay፣ እንግዲህ
እንደዚህ ነው የምትፈልጊው? ውጤቱ አሪፍ ነው እኮ፣ አሪፍ ነው ውጤቱ።
እንግዲህ Of course.
የምትፈልጊው እንደዚህ ነበር?
Yeah.
አጠራት አለ ራስሽን የምትጎትሽ ከዛ።
አጠረ ራስና ከዛ የምትፈታው። ከዛ ውጪ ምን እናደርጋለን? ቅባት ነው እናደርግና ቀስ ብለን በእጃችን እንደዚህ እንፈታለን ማለት ነው። See this?
እናት ጎትሽው።
ምንድን ጎትተው?
በቃ እንደዚህ ነው።
እንደዚህ ትፈታዋለህ በእጅ ቀስ እያልክ እንደዚህ ትፈታለህ።
ትንሽ ተረሳጋ።
እዚህ ትፈታታ። መጀመሪያ ሁሉንም ልፍታ። Oh wow! ግን ቆይ እንዳለ ፈትቼ አንድ ላይ አደርግበታለሁ። አይሻልም? እያንዳንዱን ከማድረግ።
ሰው እንግዲህ ይህን ይመስላል። በደንብ ማድረቅ አለባችሁ በነፋሱ በደንብ ማድረቅ አለባችሁ።
ሰው እንግዲህ ፍሪዙ እንደጠበቅኩት እውነት ለመናገር አልወጣም። ምክንያቱም ብዙም አልደረቀም። የዚህኛው አልደረቀም። የጫፉ እንዳለ አድርቄዋለሁ፣ ግን የውስጠኛው አልደረቀም። እኔ ደግሞ 30 ደቂቃ ነው አድርቄ እንትን ያልኩት የለቀኩት ማለት ነው የተውኩት። እና በደንብ አድርቁት የውስጠኛውም እንዲፈርዝላችሁ ማለት ነው። ይሄኛው እዚህ ጋር የምታዩት እንዲፈረዝ አድርቁት። ጫፍ ጫፉ ተፈርዟል፣ ግን በደንብ የውስጡም ሲደርቅ ደግሞ ይበልጥ እንትን ይላል፣ ያምራል። ፍሪዙ እስከ ከመጀመሪያው ድረስ ይታያል፣ ከዚህ ድረስ ማለት ነው። አሁን እዚህ ጋር ጫፍ ጫፉ ብቻ ነው እንትን ያለው። ፊት ለፊቱ ጋር አሪፍ ነው። በቀጫጭኑ ስለጠቀለልኩት ፊት ለፊቱ ጋር አሪፍ መጥቷል። ግን ሌሎቹ ጋር ጫፍ ጫፉ ጋር ብቻ ነው። ግን እንደዛ መሆኑ ግን ማድረግ ይቻላል አይደል? እንደዚህ ሆኖ ማድረግ ይቻላል። ግን ደግሞ ይበልጥም ደግሞ ማድረግ ይቻላል። ያው just እኔ ያጠፋሁት በትንሽ ደቂቃ ነው እንግዲህ ያደረኩት፣ ብዙም አላደረኩትም አይደል? ለማንኛውም በሚቀጥለው ደግሞ በደንብ አድርጌው ላሳያችሁ ይችላል አይደል ነው። ግን ያው በዚህ ነው የምጠቀመው እኔ፣ ወይ በዚህ እጠቀማለሁ ወይ ደግሞ በሻምፖ ነው ፀጉሬ የምፈርዘው። ሁለት አይነት አፈራረዝ ነው ያለኝ ለማለት ነው። አመሰግናለሁ ስለተከታተላችሁ። እንግዲህ በ next video እስክንገናኝ ድረስ ቸር ሰንብቱ እያልኩ ሰናበታችኋለሁ። እንደዚህም አይከፋም አይደል? እንደዚህ መውጣት ይቻላል። ያ ማስያዝም ይቻላል እኮ። ለምሳሌ ቆይ እንዴ እቺ ፊት ለፊቷ ታወጣትና እንደዚህ ከዛ ፊት ለፊቱና ፍቅሬ ከፊት ለፊቱ እንዲታያቸው ከዛ እንትን ማስያዝ ትችላላችሁ። ምንድን ነው ስሙ? አረ ንገረኝ። Teddy bear አይደለም፣ Minnie Mouse፣ Minnie Mouse፣ Minnie Mouse ወይ እውነት ቆይ ላሳያችሁ እራስ ይዤ እንዶ አሪፍ ነው። በደንብ ካላደረቃችሁትና እንደኔ ከሆነባችሁ ጫፉ ጋር ብቻ ከተፈረዘባችሁ ጫፉ ስለ የሚፈረዘውን እንደዚህ ማስያዝ ትችላላችሁ። ኦ እዚህ በዚሁ አሪፍ አሳመጣልኝ ወይ ማማዬ፣ ግን ሌላ ማስያዣ ያስፈልገኛል። እንደዚህ ጋር አይደል? እንደዚህ ማድረግ እንችላለን ማለት ነው። ወይ ሰው እንደዚህ ማድረግ ትችላላችሁ። ግን ያምራል። አያምር? ፍቅር ያምራል፣ እውነት ያምራል። እኔ ወድጄዋለሁ። በቃ አዲስ style ተፈጠረ ማለት ነው። ጫፉ ጋር ብቻ ከተፈረዘ እንደዚህ ማለት ይቻላል። ሌላ ቀን ደግሞ በደንብ ፈርዘው ነው እንመጣለን ማለት ነው። ለጊዜው Minnie Mouse ኣችንን እንቀመጣለን። Yeah በቃ እንግዲህ በ next time እስክንገናኝ እወዳችኋለሁ። ኢትዮጵያ ዛም ሰቂያ peace out።